ሚሊዮኖች የሚከታተሉት ሰይፉ በኢቢኤስ ፕሮግራም ሰሞኑን ብዙዎችን ያነጋገረ እጅግ በጣም አስገራሚ የሆነ ጉዳይ ይዞ ብቅ ብሏል።
እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም።
ድፍን ዓለምን እያነጋገረ የሚገኘው በእንዳ ኪዳነ ምሕረት ጸበል የተፈጸመው ድንቅ ተአምር ምን ይሆን?
እንዳ ኪዳነ ምሕረት ሄድኩ አልከኝ። ምንድን ነው ድጋሚ ተወለድኩ ማለት?
አያይም የተባለው አይኔ በራ።
ሰሞኑን ፕሮቴስታንቶችን ጨምሮ ብዙ ሰዎችን እያስገረመ የሚገኘው የኢዩ ጩፋ prophetic dance እያነጋገረ ይገኛል።
ይህማ አፍሪከኛ ያንቀሳቅሳል።
ኮሜዲያን እሸቱ መለሰ በለንደን በአገልግሎት ላይ ሳለ እጅግ በጣም አምርሮ ሲያስለቅሰው የነበረው ጉዳይ ምን ይሆን?
ድጋሚ ያው ድጋሚ እየሰቀል ነው ኢየሱስ ክርስቶስ። እርስ በርሱ የተከፈለ ቤተክርስቲያን ሄጄ አላስቀድስም፣ ይቅርታ አድርጉልኝና።
ይህንንና ሌሎች እጅግ በጣም አጓጊ የሆኑ ፕሮግራሞች በዛሬ ቪዲዮ ተካቷል። ለዚህ ቻናል አዲስ ሆናችሁ ካላችሁ ይህ አሼ ቲዩብ ነው። ይህንን ቻናል subscribe በማድረግ ይህንን ድንቅ family እንድትቀላቀሉ በታላቅ አክብሮት ጠይቃችኋለሁ። እንደተለመደው ክቡራን ውድ ቻናል ቤተሰቦች ይህንን ቪዲዮ መመልከት ጀምሩ፣ like በማድረግ ጀምሩ። መልካም ቆይታ።
ብዙ ጊዜ እየተጋጨን እንታረቅ ነበር፣ እንስማማ ነበር። ልክ እንደሱ ነው ያሰብኩት አሁንም ቢሆን። እና እሱን አመስግኝ ስባል ደግሞ እንዴት ያስችለኛል? ላመሰግን ነው፣ እሱ ያደረገልኝን ነገር ላወጣ ነው፣ ልናገር ነው የመጣሁት። እና ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ የብዙ ሰው አስተያየት ማለት ነው፣ እንደዛ ነው። ግን እኔ አልካድኩትም። ብከዳው እዚህ ጋር መጥቼ አባቴ ይቅርታ፣ አብረን እንሁን፣ አብረን እንመለስ፣ ኑሯችን ጋር እንሂድ፣ ኑሯችንን እንስራ አልልህም ነበር አባ። እና አልካድኩም። እኔ በትንሽ ጊዜ ግጭት፣ በትንሽ ጊዜ ባለመግባባት እኔ አንተ ጋር ያለውን ነገር አልተረዳሁትም ነበር ይመስለኛል። ወጥተህ እንደዛ ልትናገርበት የቻልክበትን መንገድ አላየሁትም ማለት ነው። ታውር ያለው ማለት ነው። እኔ ማስበው ብቻ የራሴን ነበር ማለት ነው። ከሱ ጋር ብዙ ነገር እንደሚኖረኝ አንተ ጋር መጥቼ ስናገር እንደነበረው ማለት ነው። እንደ ከዚህ ቀደሙ በቃ ታርቄ ገብቼ ያንን ያልኩትን ነገር እንደማደርግ ነበር ማውቀው። እና ለካስ ተጎድቶብኛል። በዚህ ልክ አላወቅኩም ነበር። እና በዚህ ልክ አብሬክ እየኖርኩኝ እንደጎዳው ካላወቅኩም ነበር። እና ያለማወቄ ራሱ በጣም በቃ በጣም እንደዚህ ነበር የማየው። እንደዚህ በቃ ኑሯችንን መቼ ወልደን መቼ እንደነገርኩ ልጅ ይፈልጋል ብያለሁ አይደለም? ያን ጊዜ ነበረ ማስበውና ሰዎች የሰጡን እንትን የሰጡኝ ከሃዲ ነች፣ ካደችው፣ እንደዚህ አድርጎላት ነበር። እኔ አልከዳሁትም፣ መቼምም አልከዳውም። መቼም ሰይፉ።
እንደተመለከታችሁት ክቡራን ውድ የቻናል ቤተሰቦች እንግዲህ ይህንን ታሪክ ያው ቀድማችሁ ታውቃላችሁ። ያው በሰይፉ ፋንታሁን ሰይፉ ኢቢኤስ ላይ ቀርባ ነበረ እህታችን ሩሃማ ማለት ነው። እንግዲህ በተለያዩ social media ዎች ላይ እንደተመለከታችሁት ይህ ወንድማችን እንግዲህ ለዚች እህታችን ኩላሊቱን ጭምር ሰጥቷታል። ያው ፍቅረኛው ነች። ስለዚህ ከዚህ በፊት የነበሩ ታሪኮችን አሉ እና አብዛኛው እንግዲህ ሰዎች ከድታዋለች ምናምን የሚል ነገር ነው። እንግዲህ እሷ ደግሞ ያው መድረክ ላይ ቀርባ እንግዲህ እንዳልከዳችው ያው ጊዜያዊ ግጭት እንደተፈጠረ ያንን ደግሞ ያው ተነጋግረን መፍታት እንደምንችል በሚል አርጋ ቀለል አርጋ አስባው ነው እንግዲህ ቀጥታ ሰይፉ ኢቢኤስ ላይ መጣ። ወደዋለሁ፣ አፈቅረዋለሁ ምናምን ምናምን ስትል የነበረው የሰከሰችው ማለት ነው። ያው እሷ ቀለል አርጋ አስባው ማለት ነው እና ነገሩ ግን በዚህ አልቀጠለም። ከሮ ከሮ እንግዲህ ወደዚህ ደረጃ ደርሷል ማለት ነው። እንግዲህ ወንድማችን ሀብታሙም ይህንን ከተመለከተ በኋላ እንግዲህ በተለያዩ ቲክቶክ platform ኦች ወይ በተለያዩ social media ዎች ላይ በመውጣት ከእሷ ጋር እንደተለያየና እንደተጣሉ መልሶ ተናግሮ ነበረና ይህ ነገር ሂዶ ሂዶ እንግዲህ ልጅቷም በጣም ሰዎች እስኪሰድቧት ድረስ፣ ከሃዲ ነሽ እስኪሏት፣ ኩላሊቱን ሰጧት እንዴት ትክደዋለች እስክትባል ድረስ ብዙ ብዙ ከቤተሰቦቿም ውጪ ከተለያዩ ሰዎችም ከቅርብ ሰዎችም እንግዲህ ብዙ ስድቦችና ብዙ ዛቻዎች ሲደርሱባት ነበር። እና ዛሬ እንግዲህ በሰይፉ ኢቢኤስ ላይ ተመልሳ ቀርባ እንግዲህ እንዳልከዳችው፣ ያው የተፈጠረው ደግሞ ጊዜያዊ ችግር እንደነበረና ከዚህ በፊትም ተጣልተው እንደሚታረቁ ይሄ ያለ trend የነበረ እንደነበረና ቀለል አድርጋ እንዳሰበችው፣ በዚህ ልክ እንደተጎዳ እንዳልጠበቀችው፣ ይህን ያክል እንደጎዳችው እንዳላወቀች ነው እንግዲህ አሁን በዚህ interview ላይ የተመለከትነው ማለት ነው። እንደዚህ አይነት ነገሮች ያጋጥማሉ። ያው ነገሮችን ነገ ከነገ ወዲያ እንታረቃለን ብለን አንዳንድ አለመግባባቶች ይኖራሉ። ያው በትዳር ውስጥ አለመግባባት አይኖርም ማለት አይደለም፣ ይፈጠራሉ። እነዛ ነገሮች ግን በሂደት በመነጋገር ይስተካከላሉ። አንዳንዴ ደግሞ በጣም ቀላል ግጭቶችም የሚሆኑበት time ኦች ይኖራሉ እና እሷ ነገሩን ቀለል አድርጋው ነው ያየችው እና በሰይፉ ኢቢኤስ ላይ ስትቀርብ እንግዲህ ትንሽ በመሃላቸው የሆነች ግጭት ነበረች። ያችን ነገር hide አድርጋ ነበር እንግዲህ ደብቃ ነበረ አብረው እንዳሉና ለወደፊት በትዳር አብረው እንደሚኖሩ ምናምን ስክስ አድርጋ ስትናገር የነበረውና ወንድማችን ሀብታሙም ይህን ነገር በመስማት አላስቻለውም። እንግዲህ ሚዲያ ላይ ወጥቶ እንደተጣሉ እንደተለያዩ ያንን ነገር እንግዲህ አውጥቶ ተናግሯል። ከዚህ የተነሳ ነው እንግዲህ ብዙ ሰዎች ይቺ ከሃዲ ኩላሊቱን ሰጧት እንዴት ትክደዋለች በሚል ብዙ ነገሮችን ሲናገሯት የነበሩ ማለት ነው። እንግዲህ ተመልሳ መጣ እንዳልካደችው እንደምትወደው ጭምር እንግዲህ መስክራለች። እንግዲህ ይህንን ማስመልክቶ እስቲ ይቅርታ እንድትጠይቅ እንግዲህ ተነግሯል። ይቅርታ ስትጠይቅ ደግሞ የተፈጠረውን ነገር እንመለከታለን። በጣም ያልጠበቅነው moment ኦች፣ ያልጠበቅናቸው ነገሮች ናቸው። እንግዲህ እሷ ይቅርታ ብላ ስትጠይቅ የተፈጠሩ ነገሮች። እስቲ ወንድማችን ሀብታሙ ምንድን ነው የተሰማው ነገር ይህንን ይቅርታ ስታደርግለት የሚለውን ነገር እስቲ እህታችን ይቅርታ ስትጠይቅ እንመለከታለን። አንዳንድ የታዘብኳቸው ነገሮች አሉ። መጀመሪያ ቪዲዮችን እንመልከትና እናንተም እኔም የታዘብናቸውን ለኛ ለማህበረሰባችን ይጠቅማሉ ብለን የምናስባቸውን እንግዲህ የተሰማንን comment ላይ ጣል ጣል እናደርጋለን። እስቲ ይቅርታ ስጠይቅ የሚያሳየውን ቪዲዮ እንመልከት።
እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ተነሽ። በዚህ ልክ አታስጨንቂ። ጥዬ ልውጣ ነው ሰይፉ።
አይ በቃ ተነሽ፣ በቃ ተነሽ። ይቅርታውን ተቀብለሃታል?
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። ተነሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝ።
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
አዎ ተነጋግር።
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ፣ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ።
ቁጭ በይ በቃ ሩሃማ።
ቁጭ በይ ሩሃማ፣ ቁጭ በይ፣
አይዞሽ ቁጭ በይ።
ለየብቻ ስታወራቸው
እንዴ ምን ሆኖ ነው? ትንሽ ቢያንስ ከፍ ብድግ አይልም እንዴ? ማለት by the way ወደ እሱ እንመጣበታለን በኋላ፣ ችግር የለውም። ግን ይቅርታነቱ ግን ምንም የተዋጠልኝ ነገር አለም። ይቅርታ ያደረገላት አይመስልም። እንደተመለከታችሁት ብድግ እንኳን አላለም፣ ፊቷንም እንኳን አልተመለከተም። ገና ካገባቡ ጀምሮ ሲጨብጣት ለራሱ እኮ ምንም አይኗን ለራሱ እያየ አይደለም። እና እጅግ በጣም እንደተጎዳ፣ እጅግ በጣም እንደተበደለ ያስታውቃል። በቃ በጣም deep ነው። በቃ ህመሙ pain ኑ በጣም በጣም ከፍተኛ ነው። ይሄ ያስታውቃል። በቃ ፊቱ ላይ ለራሱ ስታዩት እኔ ቁጥር ያለው በቃ ምንም የተፈታ ፊት የለውም። እና በቃ እንደውም እኮ ልወጣ ነው ሲል ነበረ። ተመልክታችኋል አይደለ? እጅግ በጣም የሚገርም ነው። ቢያንስ እንኳን ተነስቶ ይቅርታ ማድረጉ ካልቀረ ቢያንስ እንኳን ተነስቶ በቃ አቅፏት ምናምን ነገር ይቅርታ አድርጌልሻለሁ ቢላት normal እኮ፣ ምንም የሚያስመስለው ነገር እኮ የለም። በቃ already ይቅርታ ነው አይደል የተፈለገው። ይቅርታ ካደረገ ከአንገት በላይ ሳይሆን ከልክ በቃ ይቅርታ በሚል መሰረት በቃ ይቅርታ አድርጎ ላት አሪፍ ነው። እና moment ኡ እጅግ በጣም ይከብዳል በእውነት። እሷ በጣም እንዴት እንደምትመለከተው፣ እንዴት ይቅርታ ብላ እንደምትጠይቀው፣ እሱ ግን እንዲህ ንቅንቅም አላለም ምንም ማለት ነው። በቃ Even ኩላሊቱን ሁላ መልሶ ቢወስድባት ደስ ይለዋል። የምሬን ነው። ፊቱን ተመልከቱ እስቲ፣ በደንብ ብላችሁ ፊቱን ተመልከቱ እስቲ። በቃ የሆነ በቃ በጣም የተጎዳ አይነት ሰው አለ አይደል? በቃ ምንም የቆረጠ ሰው፣ በቃ በጣም የማይመለስ ሰው ማለት ነው። በቃ እንደዚህ አይነት ስሜት ውስጥ ነው ያለውና በቃ ይሄንን ቪዲዮ ነው እንግዲህ ባለፈው ትላንትና ምናምን ነገር እየቆራረጡት በ social media ው ላይ ስንመለከተው ነበርና አንዳንድ ሰው በቃ የወንድ ልክ በቃ ቆራጥ ወንድ ልጅ ቆረጠ ምናምን ነገር በሚሉት አሉ። አንዳንዱ ደግሞ ምን ሆኖ ነው ቢያንስ ለሴት ልጅ ክብር የለውም ወይ እንደዚህ ወድቃ ይቅርታ ስጠይቀው፣ ቢያንስ እንኳን ለሚዲያ በጣም በብዙ ሚሊዮን ሰዎች የሚከታተሉት ሚዲያ ነው፣ ይቀላል አይደለም። ቢያንስ እንኳን ተነስቶ normal ፈገግ ብሎ ይቅርታ አድርጌልሻለሁ ቢላት normal እኮ። ከዛ በኋላ ውሳኔው የራሱ ነው። አብሮ የመኖር አብሮ ያለመኖር መብቱ ነው። ቢያንስ ግን የይቅርታን ባህል ቢያከብር ቢጠብቅ ምን አለበት የሚሉ ሰዎችም አሉ። ከዛ ውስጥ እኔም አንዱ ነኝ። ቢያንስ እንኳን ይቅርታ አድርጎላት ከዛ በኋላ ውሳኔውን እንደፈለገ ማድረግ ይችላል። እና ይሄ ነገር በጣም አስገርሞኛል። ከዛ በኋላ ይቅርታ ጠይቀችው እህታችን ሩሃማ ሀብታሙን ይቅርታ ጠይቀችው። ከዛ በኋላ ወንድማችን ይቅርታ ካደረገላት በኋላ እስቲ ምን አይነት ስሜት ተሰማው? ምላሹስ ምን ይሆን? የምር ይቅርታ ያደረገላት ከልቡ ነው ወይንስ እንዴት ነው? ለወደፊት አብሮ ይኖራሉ ወይስ ይቀጥላሉ የሚለውን ነገር በደንብ አድርገን እንመለከታለን። ይህ ጉዳይ በነገራችን ቀላል አይደለም። ወንድማችን ኩላሊቱን ጭምር ነው የሰጣት አይደል እንዴ? ይሄ ነገር እንደ ቀላል መመልከት መቻል የለብንም ሰዎች። እንዴት ነው የአንድ ትዳር ሰው እንዴት ይሄን ያክል ታካብዳለህ ምናምን አይደለም። ለብዙዎቻችን ምሳሌ ሊሆነን ይችላል። በፍቅር ወቅት የፍቅርን ሀያልነት፣ የትዳርን ሀያልነት፣ በትዳር ውስጥ የሚፈጠሩ ግጭቶችን እንዴት መፍታት እንዳለብን ከእንደዚህ አይነት ነገሮች ላይ ነው የምንማረው እና ሁላችንም የምንኖርበት ጉዳይ ነው፣ ያለንበት ጉዳይ ነው። So እነዚህን ነገሮች በደንብ አድርገን ልንማርባቸው ይገባል። Positive ነገሩ ምንድን ነው? ከዚህ ቪዲዮ የምንመለከተው ቁም ነገሩ ጭብጥ ሀሳቡ ምንድን ነው የሚለውን ጭምር እንድታዩልኝ ነው እንጂ normal ቪዲዮን አይደለም። ይሄ የአንድ ሁለት ሰው ግለሰብ ጉዳይ አይደለም። ነገ ከነገ ወዲያ ቤታችን ውስጥ ሊመጣ የሚችል ጉዳይ ነው። የወንድማችን በኩላሊት case ሆኖ እንጂ ነገ እኮ በሌላ case ም ሊመጣ ይችላል። ያንንም መገንዘብ መቻል አለብን። እስቲ ወንድማችን ምን አይነት ሀሳብ ተሰማው፣ ምን ተሰማው የሚለውን ነገር እንከታተል እስቲ።
ሀብትሽ፣ እስኪ አሁን እንግዲህ እሷ ያወራችን ነገር አለ። ከዛ ተነስተን ምንድን ነው ማለት የምፈልገው?
ምንም ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ። ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼ ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
ለሱ እኮ ምላሽ እንግዲህ ፓስተር ቸሬም ቅድም ሲያወራ እንደገባ እንዲህ በአንዴ አንዳንድ ውሳኔዎች እኮ ትራስ ይንካቸው ይባላል። የግድ እኮ መሆን አለበት አይደለም። አሁን ለምሳሌ እዚህ ቦታ ላይ ማንም እጄን እኮ አይጠመዝዝም። ውሳኔ ያንተ ነው። ግን ደግሞ እንዲህ አይነት ጉዳዮች እንግዲህ በትዳር አማካሪዎች ሊሆን ይችላል አሉ እኮ እንግዲህ አባቶች ሌሎችም አሉ። የነፍስ አባት አለ። አዎ፣ እንደዚህ አባቶች ቢገቡበት አንተም ተው አንተም ተይ መቼም በቃ እሺ እሱ ውሳኔው እንደዚህ ነው በቃ ተው ብለን የምንለያየውም ነገር አይደለም። ይጣዳል፣ ጊዜ ይሰጠዋል።
ጊዜ ይሰጠዋል፣
የሰይፉን ጉዳይ ተውት፣ በኋላ በደንብ አድርገን እንቦጭቀዋለን። ሰይፉን ችግር የለውም፣ ወደሱ እንመጣለን። ነገር ግን ወንድማችን ላይ የምንመለከተው ይሄ መጎዳት ያስተጋባል ማለት በቃ ፊቱ ላይ ይነበባል። በቃ ገና ሲናገር ገና ሲያብራራ በቃ በጣም እንደተጎዳ በጣም ከፍተኛ ከፍተኛ pain ውስጥ እንዳለ በጣም ያስታውቃል። እና እስቲ ይህ ወንድማችን ምንድነው ለዚህ ነገር ያደረሰው? መቼም ሰው ይቅርታ ያደርጋል አይደለ? በአንዴ ተናደን emotional ሆነን የምንወስናቸው ውሳኔዎች እኮ ሁሉም ትክክል ናቸው ማለት አይደለም። ሰከን ብለን ረጋ ብለን፣ ሰው ያጠፋል፣ ሰው ይበድላል። ከበደለ በኋላ ደግሞ ይቅርታ ይጠይቃል። እግዚአብሔርም ክርስቶስም ያስተማረን ይቅርታ ማድረግን ነው አይደለ? ለበደሏችሁ ሁሉ ይቅር በሉ። በጸሎታችንም እኮ እንላለን አይደለ? አባታችን ሆይ ብለን ከጨረስን በኋላ እኛም የበደሉን ይቅር እንደምንል አቤቱ ይቅር በለን እንላለን አይደለ እንዴ? ይሄ ነገር ከልብ መሆን አለበት። ሁሌ ጸሎት ብቻ መሆን የለበትም። ዝም ብለን just ለታይታ ብቻ ዝም ብሎ ማውራት ብቻ መሆን የለበትም። እና ወንድማችንም ያየነው ነገር የምር ይቅርታ አድርጎላታል ወይ የሚለው ነገር በጣም ያጠያይቃል። እና እንግዲህ ይቅርታ አድርጌያለሁ ግን አብሬ አልኖርም ነው የሚለው። እንግዲህ ትዳሩ ነች፣ ፍቅረኛው ነች፣ ኩላሊቱን ሰጧታል፣ ማንነቱን፣ ጊዜውን፣ ሁሉ ነገር ሰውቶላታል። እና ግን ያን የተወሰነ ጥፋት ስላጠፋች ብቻ ያቺን ነገር ግን compromise ይቅርታ ከማድረግ ይልቅ ይቅርታ አድርጌያለሁ ግን ሌላ አብሬ መኖር አልችልም ማለት ይሄ ትንሽ ይደብራል፣ አያስኬድም። ምናልባት ሰውየው ተጎድቷል። አዎ ልጁ አልተጎዳም ማለት አይደለም፣ ተጎድቷል። አዎ አልተበደለም ማለት አይደለም። አዎ ተበድሏል። የበደሉን ግን ይቅር ማለት ደግሞ እግዚአብሔር አምላክ ነው ያስተማረን፣ ክርስቶስ ነው ያስተማረን። ከሱ ተምረን ነው ይሄን ነገር ማድረግ ያለብን ማለት ነው። እና ይቅርታው የምር ከልብ አይመስለኝም። እስቲ ይሄ ወንድማችን ግን ምንድነው እንዲህ ሊያደርገው የቻለ ማለት እስቲ ምን አይነት በደል ቢደርስበት ነው ማለት ይህን ያክል ፊቱ እንዲህ ኮስተር ብሎ ፊቷን እንኳን ማየት የደበረው ምን ያክል ነገር ቢደርስበት ነው የሚለውን ነገር እስቲ እንመልከት። እስቲ
እኔ ሳልወጣ እሷ ራሷ ነች ከእኔ ህይወት ቀድማ የወጣችው የሸሸችው። እኔ በሌለውበት ነው መታ ዕቃ ወስዳ ሄደችው የራሷን ዕቃ። ቃል ለምድር ለሰማይ ምንም የምዋሽበት ነገር የለም። ይህም እንደምታየው ራሴንም መቁረጥ በቃ እሱን አይነት ሀሳብ አብሮኝ የመጣው ጓደኛ አለኝ ተያዘኝ።
ራስን ለመጉዳት
እሱ ነው ደም የመኪና አደጋ ደርሼ ነበር። ሰው ገጭቼ ነበር። የሰከረ ሰው ዘሎ ገብቶብኝ እና በዛ ሰዓት እንኳን ዞር ብሎ የሚያይን ቤተሰብ አጥቼ ነበር። የእነሱ ቤተሰቦች መሀል ውስጥ ማንም የመጣልኝ የለም። ተስሬ የተኳቸው ቤተሰቦች ናቸው ተሯርጦ ያስፈቱኝ።
አይ በነገራችን ላይ እንዲህ ብለን መፍረድ አንችልም። ማለት በቦታው ስንሆን ነው አይደለ መናገር የምንችለው መፍረድ የምንችለው። ግን እኛ ያው መልካም መልካሙን አለ አይደለ እንደዛ ቢሆን ብለን የምናስበው ነገር አለ አይደለ suggest የምናደርገው ሀሳብ የምንሰጠው ነገር ነው። ስለዚህ አሁንም የምናገረው just እንደ ግል ሀሳብ ነው እንጂ እንዲህ ማድረግ አለበት እንዲህ ማነንበት እሱን እኛ በዛ ነገር ውስጥ ሆነን ስንሆን ነው ያንን ነገር የሚሰማን ስሜቱ ማወቅ የምንችለው። እና የወንድማችን እንደተመለከታችሁት እንግዲህ እጅግ በጣም ተበድሏል፣ እጅግ በጣም ተጎድቷል። በእሷ ምክንያት ብዙ ነገሮችን ሆኗል። ራሱን እንዳያችሁት እንግዲህ ብዙ ነገሮችን አድርጓል። በነገራችን ላይ እቺ እህታችንም እንግዲህ ከ interview ከሰይፉ ፋንታሁን interview በኋላ ሌላ ሌላ ነገር ውስጥ ገብታ ነበር፣ ራሷንም እንትን እስከ ማለት ድረስ ማለት ነው። እና እንግዲህ ተመለከታችሁት እንግዲህ አንተን ካጣው መኖር አልችልም ጭምር እያለች ነው። ምን ያክል እንደምትወደውም እየነገረችው ነው። እና በትንሽ ግል ጸብ ምክንያት በጥቂት እንትን ምክንያት እንግዲህ ይህን ያክል የመሰለ ቤተሰብ ምን ያክል ኩላሊትን እስከ መስጠት የደረሰ ፍቅር ጋብቻ በዚህ መልኩ ሊጠፋ አይችልም። በዚህ መልኩ መጥፋት የለበትም። እና I don't know እስቲ ምን ተሰማችሁ እናንተ በዚህ ዙሪያ ላይ? ማለት ልጁን ተጎድቷል። አዎ ያስታውቃል። በቃ ከዚህ የተነሳ ነው እንግዲህ ፊቷን ጭምር ለማየትም የከበደውና አንዳንድ ጊዜ እንግዲህ መልካሙን እግዚአብሔር ያምጣ፣ ቀና ቀና በጎ በጎ እንድናስብ እግዚአብሔር ይርዳን። እኔ እንግዲህ እንደኔ የሚሰማኝ ነገር ምንድነው፣ ሰከን ብለን ብናስብ በእንደዚህ አይነት situation ጊዜ፣ በእንደዚህ አይነት ጉዳይ፣ በእንደዚህ አይነት ወቅት ምንድነው ማድረግ መቻል ያለብን? ነገሮችን ረጋ ብለን ከስሜታዊነት ነፃ ወጠን ረጋ ብለን ብቻችንን ቁጭ ብለን ይህንን ነገር ባደርግ ምንድነው ጉዳቱ፣ ይህንን ነገር ባላደርግ ምንድነው ጥቅሙ የሚለውን ነገር በደንብ አድርገን ሰከን አድርገን ማሰብ መቻል አለብን ብዬ አስባለሁ እንደኔ። እስቲ ከዚህ ቪዲዮዎች ላይ የታዘብኳቸውን ሶስት ነገሮች ብቻ አንስቼ ወደ ቀጣዩ እንሄዳለን። አንደኛ ኧረ ሰይፉ ፋንታሁን እግዚአብሔርን ምን ሆኖ ግን ሰውየው እግዚአብሔርን ቆይ ዝም ብሎ መድረክ ላይ ማውጣት ብቻ ነው? ለሚዲያ ፍጆታ ብቻ ነው? ለ like ወይ ለ subscribe ብቻ ነው እንዴ? አይ ይሄ ነገር case ኡ ምንድን ነው? ከበስተጀርባ ያለ ነገር ምንድን ነው ማለት ይጠናል እኮ አይደለ? የሆነ ነገር ላይ ሚዲያ ከማቅረባችሁ በፊት ይቺ እህታችንን background ዷን እያንዳንዷን የህይወት ታሪኳን እያንዳንዷን ነገር እርግጠኛ ሆኖ ነው ማቅረብ መቻል ያለበት። ብታምኑም ባታምኑም እንደኔ አስተሳሰብ ይቺ ልጅ ሚዲያ ላይ በመውጣቷ ብቻ ነገሮች ውስብስብ ውስጥ ሆኗል። በጣም ተውሳስቦባታል። ምክንያቱም ከዚህ በፊት ተናግራለች አይደል እንዴ? ማለት ከዚህ በፊት እንታረቃለን፣ እንጣላለን፣ እንታረቃለን normal በቃ ያለ ነገር ነው። እንደዛ ነበረ በፊት ማቀው እንደዚህ እኔ ያክል እንደከበደ አላቅም ብላ ነበር።
ምናልባት ሚዲያ ላይ መውጣቷ ነገሩን አጋኖባታል። ማለት እሷ ቀለል አርጋ ነገ ከነገ ወዲያ እታረቀዋለሁ፣ አብሬው እኖራለሁ ብላ normal hide አርጋ ደብቃ ዝም ብላ መድረክ ላይ ሚዲያ ላይ ያወጣችውን ነገር ሰው ደግሞ አንቺ ካዲ፣ አንቺ እንደዚህ፣ አንቺ እያለ ሲሰድባት በሀብታሙ ልቦና ላይ በሀብታሙ አይምሮ ላይ ደግሞ እሷ ክፉ እንደሆነች፣ እሷ just ሰው ያደረግላትን ውለታ እንደምትረሳ፣ ነገም እንደማትጠቅመው አድርጎ ነው አይምሮ ላይ ሲሳልበት የነበረው። ይሄ እንግዲህ የሚዲያን አቅም አስቡት፣ እንግዲህ እዩት። ለበጎም ይሆናል ለመጥፎም ይሆናል። ስለዚህ እቺ ልጅ ሚዲያ ላይ ባትወጣ ኑሮ እንደ ከበዚህ በፊቱ እንደሚተዋወቁት በቃ ተጣልተው ከዛ ዞሮ ይገናኙና ደግሞ ይታረቃሉ የሚል ሀሳብ ነበረኝ እና ሰይፉ ፋንታሁን ይሄንን ማድረጉ ምናልባትም ነገሩን አወሳስቦታል ብዬ አስባለሁ። አሁንም እኮ ተታረቁ እንጂ አብረው የኖሩ አይደለም። በቃ already እኮ አልፈልጋትም አለ። መታረቁን ይቅርታ አድርጌላታለሁ ግን አብሬያት አልኖርም አለ። እሷ የምትፈልገው ደግሞ አብራው መኖር ነው፣ አብራው መዝለቅ ነው። በፊት የተጣሉት ያው easy ነው፣ የ normal የቀላል ነገ ከነገ ወዲያ ቀላል የሆነች ጥል ነው ብላ ነው ያሰበችው። እሷ ነገሩን እንዲህ አላካበደችውም ወይ ደግሞ ምን ያክል እንደተጎዳ አልተረዳችውም። በቃ ቀለል አድርጋ ነው ያሰበችው። ይህ ነው የእሷ ጥፋቷ። በቃ ለጥፋቷ ደግሞ ይቅርታ ጠየቀች። ነገር ግን ይሄንን case ወደ ሚዲያ ማምጣት I don't know፣ እኔ ለእኔ ተገቢ ነው ብዬ አላስብም። ምክንያቱም የአንድን ሰው ገመና፣ የአንድን ሰው ችግር፣ የአንድን ሰው background ሳያጠኑ ቀጥታ ሚዲያ ላይ ማውጣት ጥቅምም አለው ጉዳትም አለው ማለት ነው። እና ሰይፉ ፋንታሁን አንዳንድ ጊዜ የምሬን ነው መልካምም እንደሚሰራ በጎም እንደሚሰራ ጥሩ ጥሩ መልካም ስራዎችንም እንደሚሰራ አንዳንድ ጊዜ ደግሞ እንደዚህ አይነት ስህተቶችን ይሰራል እና ይሄ ነገር መስተካከል መቻል አለበት። ከዚህ በፊትም ብዙ ነገሮችን አይታቸዋል እና just ለሚዲያ ፍጆታ መሆን ብቻ የለበትም። ገና ሲያቀርባት መጀመሪያ ይሄን ነገር ማጥናት መቻል ነበረበት። ኩላሊቱን የሰጣትን አካል ጭምር አብሮ መቅረብ መቻል ነበረበት አይደል እንዴ? እሺ ኩላሊት ተለገሳት አይደል? ያንን የለገሳትን ሰው ለማመስገን እስከመጣች ድረስ እሱም ደግሞ ሰውየውን አምጥቶ ለሌሎች ሰዎች ምሳሌ እንዲሆኑ ማስደረግ ነበረበት። የታለ እሱ ብሎ አይጠይቅም እንዴ ታዲያ? ቢያንስ ኩላሊት የሰጠሽ እንደውም እኮ ዋናው መመስገን ያለበት ኩላሊት የሰጠው አካል ነው አይደል እንዴ? የታለ ታዲያ እሱ? ይሄኔ እዚህ ጋር ጥያቄ ጠይቆ ቢያንስ ከበስተጀርባ የሆነ ችግር እንዳለ አጥንቶ ነገሩን እርግጠኛ ሆኖ ነው ወደ ሚዲያ ማቅረብ የነበረበት። ይሄ ግን አልሆነም። ስለዚህ እዚህ ላይ ትንሽ ቅሬታ አለኝ በፕሮግራሙ ዙሪያ ላይ፣ በአቅራቢው ዙሪያ ላይ ማለት ነው። በማስቀጠል ወንድማችን ሀብታሙ እጅግ በጣም አክሮታል ነገሩን፣ አካበደው ማለት በጣም በጣም አካበደው። አካበደው ስላችሁ አዎ ተጎድቷል። ነፍሱን ኩላሊቱን ነው የሰጠው። ሰው እኮ ነፍሱንም ይሰጣል አይደል? ለሚስቱ ለልጆቹ ህይወቱንም ይሰዋል አይደል እንዴ? ምንድን ነው ይሄን ያክል? ስለዚህ ኩላሊት ከሰጠ በኋላ አጥፍታለች እኮ። አሁን እኮ እሷ ላይ እንዲህ ነች እንዲህ ያርጋለች ምናምን ብለን መፍረድ አንችልም። እንዳጠፋች አውቃ እኮ ይቅርታ እየጠየቀች ነው። ቢያንስ ይህ ሰውዬ አብሯት መኖር አይፈልግም። Okay እሺ፣ ግን ይቅርታ ሲያደርግላት ምናለ ቢያንስ ፊቱን ፈታ ቢያደርገው። ምክንያቱም ለመሰላችሁ ሚዲያ ላይ የሚቀርብ ነገር positive ም impact አለው፣ negative impact አለው። ለምሳሌ ሰይፉ ፋንታሁን፣ ሰይፉ on EBS በጣም ብዙ ተመልካች አለው። በጣም ብዙ የእድሜ ክልል ውስጥ የሚኖሩ ሰዎች ነው የሚመለከቱት። ህፃናት ብትሉ፣ ሽማግሌዎች፣ አዛውንቶች፣ እያንዳንዱ ሰዎች ይመለከተዋል እና ከዛ ላይ የሚወስደው የሚማረው ብዙ ነገሮች አሉ። ለምሳሌ ህፃናት ይህንን ቪዲዮ ቢመለከቱ ምንድን ነው የሚማሩት ነገር? በተለይ እኛ ኢትዮጵያውያን የራሳችን የሆነ ባህል፣ ወግ፣ የይቅርታ ስነ ስርዓት አለን አይደል እንዴ? በቃ ሰው ይቅርታ አደረገ ሲባል ተነስቶ ፊቱ ፈካ ብሎ ተቃቅፎ ምናምን ነው። ይህ ግን ምንም ንቅንቅም አላለም። ምንም ማለት ነው በቃ። ስለዚህ ይቅርታ ማለት እንደዚህ ነው ማለት ነው። ይሄ በጣም ያሳዝናል። ያልተገባ ድርጊት ነው። በቃ አብሯት መኖር እኮ አይፈልግም። It's normal ነው። ምንም የሚያስመስለው ነገር የለም እኮ እዚህ ጋር ማስመሰል አለበት ወይ እያልክ ነው ማለት እያልክ ነው ልትሉኝ አይገባ። እኔ እንዲያስመስል አይደለም የምፈልገው። ለምን ያስመስላል? ከልቡ ይቅርታ ይጠይቅና አብሯት መኖር የማይፈልግ ከሆነ ይተው፣ አብሯት የሚኖር የሚፈልግ ከሆነ አብሯት ይኖር። አለቀ። ይሄ እኮ ምንም የምንለው ነገር አይደለም። ቢያንስ በቃ ለእሷ ለሴት ልጅ ክብርም እንዲህ ወድቃ እየለመነችው እጅግ በጣም ነው የሚያሳዝነው። የምሬን ነው። እና ያን ያክል ማካበድ አለበት ብዬ አላስብም። እንደኔ ፍላጎቱ አለ፣ ተጎድቷል፣ interest ኡ አለ፣ ያለው የደረሰበት pain አለ፣ ህመም አለ፣ እናውቃለን። So ለዚህ ነገር ደግሞ አብሯት መኖር አይፈልጉም። Period፣ አለቀ። ግን ይቅርታ ሲያደርግ ቢያንስ የኢትዮጵያውያንን የይቅርታ ስነስርዓት ባህልና ወግ መጠበቅ መቻል አለበት። እንዴ ጭራሽ እኮ ልሄድ ነው ሰይፉ አቋርጬ ልወጣ ነው እኮ ይላል። ይቅርታን ደግሞ ከእግዚአብሔር ነው የተማርነው፣ ከማንም አይደለም የተማርነው። እሱ ይቅር ካላለ እኮ እግዚአብሔር ነገ ይቅር አይለውም። ታዲያ የሚጸልየው ጸሎት ዝም ብሎ ነው። ያውም እኮ ንስሐ አባት አለው ሲባል አዎ አለኝ ይላል። እና ንስሐ አባቱ ይሄንን ነው የሚያስተምሩት።
ከልብ ይቅርታን ማድረግ፣ ከልብ ሰው መውደድ። እንዴ ክርስቶስ እየተበደለ አይደል እንዴ ይቅር ያላቸው? እኛ ክርስቶሳውያን ስንባል፣ ክርስቲያናዊ ስንባል እኮ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ልጆች ነን። ከሱ የምንማረው ነገሮች ነው አይደል ያለን። ስለዚህ ይቅርታ ከሱ ነው የተማርነው እና ከልብ ይቅርታ ማድረግን መልመድ መቻል አለብን። በተለይ ደግሞ ለህፃናት አይምሮ መጠንቀቅ መቻል አለብን። ይህንን ሲመለከቱ ነገር እነሱም በዚህ መልኩ ነው በቃ ይቅርታ የሚያደርጉት። ይሄ ዝም ብሎ አለ አይደል ለሚዲያ ፍጆታ ዝም ብሎ በቃ ቀለል አድርጎ ይቅርታ ማድረግ ዝም ብሎ ከልብ ያልሆነ በቃ እንደዛ አድርጎ ነው ሊያስቡት የሚችሉ። ይቅርታ ግን እንደዚህ አይደለም። የይቅርታ ትልቅ power አለው። ይቅርታ ትልቅ ኃይል አለው። ስለዚህ በተለይ በይቅርታ ዙሪያ እሷ ይቅርታ ስጠይቀው እሱ ያሳየው ድርጊት ተገቢ አይደለም። እንደኔ በጣም ተገቢ ያልሆነ ድርጊት ነው ያሳየው። አዎ ሊናደድ ይችላል። አዎ ሊከፋ ይችላል። ግን ንዴቱንም ክፋቱንም ችሎ ቢያንስ ቢያንስ ለሚመለከቱ ተመልካች audience ክብር ሰጥቶ ቢያንስ ደግሞ እግዚአብሔርን ፈርቶ ይቅር ማለት መቻል አለበት። ቢያንስ እግዚአብሔርን ማለት ሁሉ ሌላው ቢቀር እግዚአብሔርን ፈርቶ ከልቡ ይቅር ማለት መቻል አለበት። አብሮ የመኖር ያለመኖር ጉዳይ እሱ ሌላ ታሪክ ነው። ይቅርታ ከተባለ ግን በትክክል መሆን መቻል አለበት እና ይሄንን ነገር ታዝቤያለሁ ከሱ ከሀብታሙ ከሰውየው ማለት ነው። ወደ ሩሃማ ስንመጣ ደግሞ እቺ ልጅ አሁንም ሌላ ነገር እንዳትሆን ስጋት አለኝ እንደኔ። ለምን መሰላችሁ? እጅግ በጣም ትወደዋለች ማለት እሷ ነገሮችን ቀለል አድርጋ ነው ያየችው። Just ነገ ከነገ ወዲያ ተጣልተው እንደሚታረቁ አይነት አድርጋ ነው የወሰደችው። ነገር ግን ሚዲያ ላይ ስለወጣ ብቻ ሌላ ታሪክ ይዞ መጣባት ማለት ነው። እና እጅግ በጣም ነበረ ስትጎዳ የነበረው፣ ስታለቅስ፣ ስታዝን የነበረው። ከቪዲዮ ላይ መመልከት ትችላላችሁ። እስቲ አንድ ሲል ላሳያችሁ ምን ያክል እንደምትወደው፣ ምን ያክል እንደተጸጸተች፣ ምን ያክል እንዳዘነች፣ ምን ያክል እንደምትወደው፣ አብራው ለመኖር እንደምትፈልግ ያሳየችባቸውን አንዳንድ ቪዲዮዎች ማለት scene ኦች ላሳያችሁ እስቲ።
እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ።
ተመልከቱት፣ ተመልከቱት፣ ስታለቅስ ተመልከቱት።
በጣም ነው የምወድህ።
እንዴት እንደምታመጣ ማርያም በጣም ነው ያሳዘነችኝ እንደኔ።
አታቅፈኝም?
ይቅርታውን
ስሟት፣ አታቅፈኝም ስትል ሰማችሁ? አታቅፈኝም እንዳለች ስሟት።
ከይቅርታ በላይ አለ አሁን እያለች ያለችው
ምንም።
አሁንም ቆማ እየጠበቀችው ነው። በነገራችን ላይ እስኪ አቅፋት ማለት ነው።
ሁሉ ይቅርታ
አዎ ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ፣ ና ቁጭ በይ፣ ቁጭ በይ።
አሁንም እየጠበቀችው ነው። የምሬን ነው።
ቁጭ በይ፣ ሩሃማ ቁጭ በይ።
አይዞሽ ቁጭ በይ።
በቃ መቀመጥም ደብሯታል። በቃ ጠዋት እንዴት እንዳዘነች በማርያም። በቃ ተነስቶ የሚያቅፋት ነገር ምናምን ነው የጠበቀችው። እንደዛ ነው በቃ ያው ይቅርታ ሲባል ተነስቶ ተቃቅፎ ምናምን እንደዛ ነው የጠበቀችው። ግን ንቅንቅም አላለም እሱ ምንም ማለት ነው። እጅግ በጣም አዝናለች። በዚህም በጣም ውስጧ ተነክቷል፣ ተጎድታለች፣ ተጸጽታለች። የመጸጸት ነገር የውስጥ የመቆጨት ነገር ይታይባታል። ያው ሰው እኮ ጥፋት ያጠፋል አይደል እንዴ? በቃ ጥፋቱን አምኖ ይቅርታ ከጠየቀ ምንድን ነው ከሱ እንትን የሚለው? በቃ እንደ ይቺ ልጅ በዚህ ምክንያት ራሷን እስከ ማጥፋት፣ ራሷን ሌላ ነገር እስከ ማለት ከገባች ነገ ከነገ ወዲያ ራሷን ሌላ ነገር ላለማድረጓ ምን ያክል ዋስትና አለ? በጣም በጣም ተጸጽታለች፣ በጣም አዝናለች። በቃ እሱን ትፈልጓለች፣ ትወደዋለች፣ ታፈቅረዋለች፣ ያለሱ መኖር አትችልም። ነገር ግን አልሆነም። ያው እንግዲህ ያሳዝናል። ነገር ግን እኔ ስጋት አለኝ። ነገ ከነገ ወዲያ እቺ ልጅ በዚህ ምክንያት ሚዲያ ላይ ከወጣች በኋላ፣ ይሄ ህይወቷ ምስቅልቅል ውስጥ ከወጣ በኋላ ልታመሰግነው መጣ ነው እንግዲህ ይሄ ነገር የተፈጠረው። ግልጽ ነው። ማንም እንደተጣሉ ማንም እንደታረቀ እኮ ምንም የምናውቀው ተአምር ያልነበረም አይደል? ግን ልታመሰግነው መጣ ነው ይሄ ነገር በመሃል happen ያደረገው ማለት ነውና እኔ ስጋት አለኝ። እቺ ልጅ ነገ ከነገ ወዲያ ሌላ ነገር ሆና ደግሞ እንዳንጸጸት ስጋት አለኝ። ብቻ እግዚአብሔር መልካሙን ደግ ደጉን ያሰማን፣ ጥሩ ጥሩን ያምጣው። ነገሮችን ደግሞ ሰከን ብለን ማሰብ ማስተዋል በጣም መቻል አለብን። ዝም ብለን በስሜት የምናደርጋቸው ነገሮች አንዳንድ ጊዜ ጥሩ ውጤት ያመጣሉ ብዬ አላስብም እንደኔ። ስለዚህ እስቲ እናንተ በዚህ ዙሪያ ላይ ምን አይነት ሀሳብ ተሰማችሁ? ይህንን ቪዲዮ ስትመለከቱ ምን ተሰማችሁ? እስቲ ምን መደረግ ነበረበት? እሷስ እሱስ ምን ማድረግ ነበረባቸው? እንደ ግል ሀሳባችሁ የራሳችሁን ሀሳብ comment ላይ ያስቀምጡልኝ፣ እንመለከታለን። ወደ ቀጣይ ቪዲዮ እንሄዳለን።
እንዳ ኪዳነ ምሕረት ሄድኩ አልከኝ።
ሄድኩ።
ምንድን ነው ድጋሚ ተወለድኩ ማለት?
እሱ ነው የሚገርመው። አያይም የተባለው አይኔ በራ።
ብርሃን አግኝቻለሁ።
እንዴ?
የሚገርመው ነገር እሱ ነው። በቃ ምንም
ምን ማለት ነው?
ሄድኩ፣ ተጠመቅኩ። በሃይላንድ ይዤ ነበረ። መብርሃን ግን ከማርሽኝ አልኩ። ይዛኔ እንደው ጸልዬም እንትን ብዬም አላውቅም። የሚገርም ነገር መብርሃን ከማርሽኝ እድሜ ዘመኔን አገለግላለሁ አውደ ምሕረት ላይ። ምክንያቱም ሰንበት ትምህርት ቤት እያለሁኝ አንድ ልጅ ነበረችና አንተ እኮ ጸጋ አለህ፣ አንተ እኮ ማገልገል አለብህ፣ አንተ እኮ እንዲህ ምናምን ትለኝ ነበር። እኔም ማገለግለው መብርሃን አይን ስትሰጠኝ ነው አልኩኝ ብያት ነበር የዛኔ እሷን። ከዛ ያ ትዝ አለኝና መብርሃን ቃሌንም ፈጽሞ አንቺም ቃልሽን ስትፈጽሚ ነው ብያት ነበር ጸበል ስጠመቅ።
የስንት ቀን ጸበል ነው የሄድከው?
ጧት ጧት እንሄዳለን ከጥር 1 ጀምረን።
እሺ።
ጥር 16 ላይ ግን እንግዳ ነገር መጣ።
16ቱንም ቀን የተጠመቀው?
አዎ።
መጠመቅ ነው መቀባት ነው?
መጠመቅ ነው።
አንተ አይኔ እንዲበራ ብለህ ነው የሄድከው?
አይደለም። ባልጠበቅኩት መንገድ ግን የሆነ ማለት እግዚአብሔር ስራውን ይሰራል አንድ ቀን ብዬ አምናለሁ። እኔ ጋር ተስፋው ነበረኝ።
እሺ።
ምክንያቱም ሕክምና ሞክሬ አልተቻለም።
ምንድነው ነው የሚሉት ዶክተሮቹ ስትሄድ?
ሌንሱ ይንቀሳቀሳል እና ማከም አንችልም። እንደውም አንዴ ጠፍቼ ሁሉ የሚገርም ነገር ጠፍቼ ሁሉ ኦፕሬሽን ተደርጌያለሁ ደብረ ማርቆስ የውጭ ዜጎች መጡ ተባለና ጠፍቼ ኦፕሬሽን ተደረግኩና የት ተደወለላቸው ሲመጡ ኦፕሬሽን ላይ ነኝ። ምክንያቱም ለመዳን ያለኝ ጉጉት በጣም የሚገርም ነበር። ያ አልተሳካም።
እሺ።
አዲስ አበባ ተመጥቶ ኦፕሬሽን ተሞከረ፣ አልተሳካም። በኋላ ላይ ባልጠበቅኩት ሰዓት ባላሰብኩት ሰዓት እግዚአብሔር ግን አንድ ቀን እንደሚመራኝ ስለማምን ዝም ብዬ እኔ እንደ normal ነው የምንሄደው። ጸበል ትሄዳለህ አይደል? ዝም ብለህ በቃ እንሂድና ዝም ብለን እንጠመቅ ተባለ።
ቆይ moment ኡን ንገረኝ እስቲ። ማለት አሁን የዛ የበራ አይኔ አየ ያልከው ቀን እንዴት ነው? ልክ ስትገልጠው ነው? መጀመሪያ ምን አየክ? የት ነበርክ? እስቲ moment ኡን በደንብ ንገረኝ።
ጥር 16 ላይ ጠዋት እንሄዳለን ቤተክርስቲያን ተመነው እንዳ ኢየሱስ ተሳለምንና ሄድን ወደ ኪዳነ ምሕረት። ጸበል ተጠመቅኩኝ። ተጠመቅኩና በሃይላንድ ይዤ መጣሁ። ያለው ትሬ እምነት አለ እሱን እንትን ብዬ እስቲ ለማንኛውም ብዬ ዝም ብዬ እምነቱን ተጠምቄ ወጥቻለሁ።
እሺ።
ጥር 16 ላይ ልክ ተጠምቄ ዶርም ገብቼ እንደገና እምነቱን ድጋሚ እንዲህ
ለወንድማችን ድንቅ ተአምራቷን ያደረገች እናታችን ኪዳነ ምሕረት የእኛንም ጎደሎ ትሙላልን። በዓለም ጨለማ የጠፋውን ብርሃነ ልቦናችንን ታብራልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ እኔን የሚሰማ እኔን የሚከተል ቃሌንም የሚሰማ እኔ የማደርገውን ያደርጋል ከእኔም በላይ ያደርጋል በማለት እንዲሁም ደግሞ በመዝሙረ ዳዊት ላይ ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ ብሎ ለቅዱሳን በሰጣቸው ጸጋና ቃል ኪዳን መሰረት ከፈጣሪ በታች ከፍጡራን ሁሉ በላይ የሁሉ እናቶች የሰዎች ልጆች ሁሉ አዛኝ የሆነች እናታችን ከልጇ በተሰጣት ጸጋና ቃል ኪዳን መሰረት የዚህን ወንድማችን ብርሃን መልሳለታለች። ስለ ሁሉ ነገር እግዚአብሔር የተባረከና የተመሰገነ ይሁንልን።
አፍሪከኛ ያንቀሳቅሳል።
እንዲህ እንዲህ ምንድን ነው እንዴ? ሄደ ሄደ፣ ያዙት፣ ኧረ ያዙት። ኧረ ወገን ምን እየተካሄደ ነው?
ይህንን አንብብልኝ እስኪ አማርኛውን።
ዛሬ የኔ የግሌ ቀን ነው። አሜን።
ያንተ ቀን ነው። አዎ። እስኪ ከታች በኩል እስኪ ፍጹም በልልኝ።
ፍጹም ሃሌሉያ ሃሌሉያ።
ዛሬ የፍጹም ቀን ነው።
እንሰማለን አንፈርድም። ማን ነው እናያለን አንፈርድም። እስቲ አንድ ጥያቄ ሊጠይቃችሁ። እኔ በዚህ ጉዳይ ላይ ምንም አስተያየት ሀሳብ አልሰጥም። እስቲ ግን ክቡራን ውድ ተመልካቾቼ ፕሮቴስታንቶችም ኦርቶዶክሳውያንም ሙስሊሞችም ሁኑ አብዛኛው ጊዜ ፕሮቴስታንት ዘፈን አትፈቅድም፣ ፕሮቴስታንት ይሄ ጭፈራ ምናምን ነገር አትፈቅድም ምናምን ይባላል አይደል? Okay። ነገር ግን ይህንን ነገር የምትፈቅደው ኦርቶዶክስ ነች፣ ኦርቶዶክስ ቤት ነው ዘፈን ያለው ጭፈራ ያለው ኦርቶዶክስ ቤት ነው ብሎ የሚያወሩ ሰዎች አሉ። ይህንን ቪዲዮ ከተመለከታችሁ በኋላ እስቲ ለእንደዚህ አይነት ሰዎች ምን አይነት ምላሽ ይኖራችኋል? እስቲ ምን አይነት ሀሳብ አላችሁ? እስቲ ምን ብላችሁ ነው እስቲ ምላሽ የምትሰጡት? በማርያም ይህንን ነገር እስቲ comment ላይ አስቀምጡልኝ። ፕሮቴስታንት ቤት ጭፈራ የለም፣ ፕሮቴስታንት ቤት ዘፈን አይፈቀድም ብላችሁ የምታወሩ ሰዎች ይህንን ቪዲዮ ካያችሁ በኋላ እስቲ ምን ተሰማችሁ? እናንተስ ክቡራን ውድ ቤተሰቦቼ ለእንደነዚህ ሰዎች እስቲ ምን አይነት ሀሳብና አስተያየት አላችሁ? እባካችሁ comment ላይ ያስቀምጡልኝ፣ እመለከተዋለሁ። ወደ ቀጣይ ቪዲዮ እንሄዳለን።
በዚህ አጋጣሚ እዚህ ጋር የመጣሁት አንድ መልእክት ለማስተላለፍ ፈልጌ ነው። እንግዲህ ይሰማል አይደል? እሺ። በመላው ዓለም ላላችሁ ሰዎች በሙሉ እንኳን ደስ ያላችሁ። ልፋታችሁ ፍሬ አፍርቷል። የሰጣችሁት ገንዘብ፣ የሰጣችሁት ስጦታ የቺን ቤተክርስቲያን ግንባታዋን በተወሰነ መልኩ ጨርሳ ታቦቷን ለማስገባትና አንዳንድ ነገሮችንም ለመስራት በሚያግዛት ደረጃ ገንዘቡ ተሰብስቧል። በጣም ጥሩ ነው። በጣም ጥሩ ነው። ደስ ይላል። ለሁላችንም ትልቅ የነፍስ ዋጋ አግኝተናል። ግን ደስታችንን ሙሉ እንዳይሆን የሚያደርጉ ነገሮች ደግሞ አሉ። እኔ እዚህ ከመጣሁበት ጊዜ ጀምሮ ስሰማ የነበርኩት ነገር አለ። የተለያየ ነገር ስሰማ ነው የከረምኩት። ያ ደግሞ ለኛ ማለት የቤተክርስቲያን አገልጋይ ላልሆንን ሰዎች፣ ቤተክርስቲያንን ከርቀት ለምናቃት ለምዕመናን በጣም ልብ የሚነካና የሚያስከፋ ነው። የሚያስከፋ ነው ማለት አንዳንድ ጊዜ ሰሞኑን ተደጋግሞ እንደተባለው ነው። የፈለገ በወርቅ የተንቆጠቆጠ ቤተ መቅደስ ቢታነጽ በውስጡ ሰላምና ፍቅር ከሌለ፣ እግዚአብሔር በሚፈልገው መልክ ካልተመለከበት አይወደውም፣ አይቀበለውም። እና ያ ነገር በጣም እያሳሰበኝ ነው የከረምኩት። አሁን እኔ ለእነ መላከ ጽዮን ደስ ብሎኛል፣ ለራሴ ግን ደስ አላለኝም። ይሄ ሁሉ ብር ተሰበሰበ ምናምን፣ ግን ቅድም እንዳልነው ሰሞኑን እንዳልነው ነው። እዚህ ለንደን ላይ የተለያዩ ነገሮች እንሰማለን። በየሀገሩ አለ፣ ሌላውም ዓለም አለ። እዚህ ግን ስመጣ በቅርበት feel ስላረኩት ይሄንን ሳልናገረው ብሄድ እድሜ ልኬን የሚቆጨኝ ይመስለኛል። So ምንድነው ለማለት የፈለግኩት፣ እዚህ ሀገር ያላችሁ ምዕመናን እንዳየነው ከሆነ ለቤተ ክርስቲያን ስጋችሁንና አጥንታችሁን የምትሰጡ ሰዎች እንደሆናችሁ አረጋግጫለሁ። በገንዘቡ ብቻ አይደለም፣ የማየው ነገር አለ። እዚህ እስከ ሌሊቱ 9 ሰዓት ቤታቸውን ጥለው፣ ልጆቻቸውን ጥለው፣ ትዳራቸውን ጥለው ከኛ ጋር እኛን ለመመገብ እስከ 9 ሰዓት አምሽተው ጠዋት ደግሞ እንደገና ይመጣሉ። Early ይመጣሉ። እኛ እዚህ ሆነን ሄደው ልብሳችንን አጥበው፣ ክፍሉን አጽድተው በጣም ብዙ ነገር ማለት ነው። ሰንበት ተማሪዎቹ፣ ሹፌሮቹ፣ ስልክ የሚያነሱት ሰዎች በጣም ዋጋ እየከፈሉ ነው። በቃ ስጋና አጥንታቸው እየተገበረ ነው ለቤተ ክርስቲያን። ግን still ደግሞ ከተማዋ ላይ መከፋፈል እንዳለ፣ መለያየት እንዳለ ሰማለሁ። ይሄ ነገር ያማል፣ በጣም በጣም ያማል ማለት። ድጋሚ ያው ድጋሚ እየሰቀልነው ነው ኢየሱስ ክርስቶስ። 49 ዓመት ታቦቷ ሳትሆን የተንከራተተችው ኢየሱስ ክርስቶስ ነው ማረፊያ አጥቶ የተንከራተተው። የኛ ልብ አላሳርፍ ብሎት ማለት ነው። ይመስለናል እኛ ሳምንት ቀያይረን መተን ስላስቀደስን እጣኑ የሚያርግ፣ እግዚአብሔር የሚቀበል የሚደሰት ይመስለናል። ግን አይደለም። እሱን ከሰማይ ያወረደው እኮ ከ99 ከ100 መላእክት አንዱ ሲጎልበት ነው። አንዱ ሲጎል ነው ከሰማይ የወረደው። ማለት 10 መልአክ ወድቆበት አይደለም። አንድ መልአክ፣ አንድ ሰው ከቤተ ክርስቲያን ሲርቅ እግዚአብሔር ያመዋል። አንድ ሰው ከቤተ ክርስቲያን ሲቀር እግዚአብሔር ያመዋል። አንዱን አዳምን ፍለጋ ነው ምራቅ የተተፋበት፣ የተገረፈው፣ የተሰቀለው፣ እዚህ የመጣው። እኛ ግን ምንም አይመስለንም። በቃ ሰው ከቤተ ክርስቲያን ሲለይ፣ ሃይማኖት ሲቀይር፣ ከቤተ ክርስቲያን ሲቀር ምንም አይመስለንም። ግን መጽሐፍ ቅዱስ ሰውን ከምታሰናክል ድንጋይ በአንገት ታስሮ በባህር ብትጣል ይሻላል ይላል። በእኛ ምክንያት ከቤተ ክርስቲያን የቀሩ በጣም ብዙ ሰዎች አሉ። ማለት ዝም ብሎ በቃ በራሳችን ፎርሙላ ማምለክ ነው የምንፈልገው። እኛ በራሳችን መጽሐፍ ቅዱስ ልንጽፍ ምንም አልቀረንም። እኛ በምንፈልገው ይሰማናል። በቃ ተለያይተን ተከፋፍለን ግን ይሰማናል አይደል? ስናስቀድስ ስንቆርብ በቃ ልክ ነዋ። እኛ ተከፋፍለን፣ እኛ ተጣልተን፣ እኛ እንዴ ስሰማ ለፍርድ ቤት የወጣው ገንዘብ አንድ ቤተክርስቲያን ይገዛል አሉ። የማ ገንዘብ ነው ያ ገንዘብ? ለቤተሰብ የሚላክ ገንዘብ አልነበረም ያ ገንዘብ? ደም ተተፍቶ የተገኘ ገንዘብ አይደለም። ለእግዚአብሔር አንድ ቤተክርስቲያን ገጠር ላይ ዕጣን አይገዛም፣ አንድ ካህን አያለብስም። ለእልህ እንዴት ሚሊዮን ዶላር ይከፈላል? ለ ego እንዴት፣ ለትዕቢት እንዴት ሚሊዮን ዶላር ይከፈላል? ይህንን ሚሊዮን ለማግኘት እኛ እንዴት ሆነን ነው ያመጣነው? አሁን ነገ ይህንንስ ተከፋፍላችሁ ብትካሰሱበት እንዴት ከአረብ ሀገር ከስንት ከስንት መከራ ላይ ሰው ገንዘብ ሰጥቶን የድሃ ገንዘብ መካሰሻ ይሆናል መዳኛ መሆን ሲገባው። እና እኔ ምንም ማለት አልችልም። ለንደንና አካባቢው ያላችሁ ምዕመናን የንስሐ አባቶቻችሁን እያለቀሳችሁ ለምኗቸው። ዛሬ በቃ ታረቁ በሏቸው። እነሱ እናንተ ማስታረቅ ካልቻሉ እናንተ እነሱን አስታርቋቸው። ታረቁ በቃ ከዚህ በኋላ እኛ ተለያይተን መዘመር አንፈልግም። ተለያይተን መቁረብ አንፈልግም። የአንድነት አምላክ ነው የምናመልከው አይደል? የአንድነት የፍቅር አምላክ ነው አይደል የምናመልከው? እና እኛ ቅዳሜ ቆርበን እነዛ ቅዳሜ የሚቆርቡት ለምንድን ነው? እነዛ ቅዳሜ ቆርበው እኛ ቅዳሜ ምንድነን ማለት ምን አይነት ክርስትና ነው? ላለመተያየት ነው ቅዳሜ። እና ዛሬ ለአባቶቻችሁ ደውሉላቸው፣ አልቅሱ፣ አልቅሱ፣ መጀመሪያ አልቅሱ። እግዚአብሔር ይቅር ይበለን ሁላችንም። የኃጢአታችን ብዛት ነው በአደባባይ እንደዚህ በዓለም መድረክ ያዋረድ። እና ለአባቶቻችሁ ደውሉላቸው። የለንደን ምዕመናን፣ የደብረ ጽዮን ምዕመናን ለአባቶቻችሁ ደውሉና አልቅሱ። እናንተንም ይቅር በሉን በሏቸው፣ እነሱንም ይቅር በሏቸው፣ ታረቁ በሏቸው። የሚታረቁ ከሆነ ያው ቀሲስ ደጀኔንና ዲያቆን ብርሃኑ አድማስን በእግዚአብሔር ስም ቃል አስገባለሁ። መተን ፕሮግራም ያዙልንና እኛም ተገኝተን መታረቃችሁን፣ አንድ መሆናችሁን፣ ለዓለም ምሳሌ መሆናችሁን ለዓለም ሕዝብ እናሳያለን። እንደገና በቡድን ሰው ተከትላችሁ አትሂዱ። እኔ የምነግራችሁ ነገር ሰው አትከተሉ። በቃ ክርስቶስ የፍቅር አምላክ ነው። ካልታረቁ እኔ የዚህ ሀገር ነዋሪ ብሆን እርስ በርሱ የተከፈለ ቤተክርስቲያን ሄጄ አላስቀድስም። ይቅርታ አድርጉልኝና አንድ የሆኑበት 5 ሰዓት ነድቼ አንድ የሆነ ቤተክርስቲያን ሄጄ አስቀድሳለሁ ወይ ባላስቀድስ ይሻለኛል።
እግዚአብሔር ይህንን መድረክ ያዘጋጀው፣ እግዚአብሔር ይህንን መድረክ
እጅግ በጣም ያሳዝናል። ማለት የምንሰማው ነገር እጅግ በጣም ያሳዝናል። ወንድማችን እንግዲህ በለንደን እንግዲህ በአገልግሎት የገቢ ማሰባሰቢያ ፕሮግራም ላይ ተገኝቶ እንግዲህ ያጋጠመውን ነገር የሰማውን ነገር ነው እንግዲህ መልእክት ያስተላለፈው። እንደተመለከታችሁት መከፋፈል አንዱ ቤተክርስቲያንን ካዳከማት፣ ወደኋላ ካስቀራት፣ ማለት ብዙ ልጆቿን ከእቅፏ እንዲወጡ ካደረጋቸው ምክንያቶች አንዱ መከፋፈል ነው። በቃ ይሄ መለያየት፣ ጎራ ለጎራ መያዝ። በመዘምራን አይታችኋል አይደል? እነ ዘማሪ ሐዋዝን፣ እነ ዘማሪ ሌሎቹንም ጭምር ማለት ነው። ሰባኪያንን፣ መምህራንም ሌሎችንም አይታችኋል አይደለ? ተከፋፍሎ ጎራ ለጎራ የማገልገል ነገር ይሄ እግዚአብሔር አይፈቅደውም። በክርስቶስ እኮ አንድ ነን አይደለ? ክርስቶስ ሲሰቀል በዕለተ ዓርብ በመስቀል ላይ ደሙን አፍስሶ ስጋውን ቆርሶ ሲሰጠን እኮ ለሰው ልጆች በሙሉ ነው እንጂ ለዚህ ብሔር፣ ለዚህ ጎሳ፣ ለዚህ እንትን፣ ለዚህ group፣ ለዚህ ደግሞ እንደዚህ በቃ ለሁሉም ለሰው ልጆች በሙሉ ነው በቃ ደሙን ያፈሰሰው ስጋውን የቆረሰው በቃ። ስለዚህ ይሄ መከፋፈል የሚባል ይሄ ቤተክርስቲያን ላይ በፍጹም በፍጹም ከነጭራሹ አያስፈልግም። በቃ በፍጹም ማለት ነው። ምንም የሚሰጠን ጥቅም የለም እና አገልግሎታችንን ከንቱ ነው የሚያደርግብን፣ ዋጋ ነው የሚያሳጣብን፣ ከንቱ ውዳሴ ነው የሚሆነው። በቃ ክርስቶስ አንድ ሁኑ እያለ፣ ክርስቶስ ፍቅር ነው፣ እግዚአብሔር ፍቅር ነው፣ ክርስቶስ ፍቅር ነው። እሱን መከተል ሲገባን እሱን እየተከተልን እዚህ ጋር ደግሞ መጠን እኛ እንከፋፈላለን። የገሌን ጎሳ፣ የገሌ group፣ የእንትና አገልጋይ፣ የእንትና እያለ ደግሞ እንከፋፈላለን። ይህንን አገልግሎት እግዚአብሔር የሚቀበለው ይመስላችኋል? እውነት ይህንን እንትን ቅዳሴያችን፣ ጾማችን፣ ጸሎታችንን በዚህ አይነት መልኩ እየተከፋፈልን ምንጸልየውን ምንጾመውን ጸሎት እግዚአብሔር የሚቀበልን ይመስላችኋል? በፍጹም አይቀበልም። እንደዛ እንዳታስቡ። ጳውሎስም እኮ ቅዱስ ጳውሎስም እኮ በመልእክቱ አስቀምጧል አይደል እንዴ?
እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የዚህ ነኝ ብላችሁ አትከፋፈሉ፣ ይህ መልካም አይደለም ብሎ አስቀምጧል አለ በቅዱስ በመጽሐፉ በመልእክቱ እንደዛ አስቀምጧል። ስለዚህ እኛ ክርስቲያኖች ከሆንን፣ እኛ ኦርቶዶክሳውያን ከሆንን፣ የእግዚአብሔር የክርስቶስ ተከታዮች ከሆንን ክርስቶስ አንድ ነው። ምንም የሚከፋፈል ነገር ይሄ መለያየት ነገር የሚባል ነገር የለም። ስለዚህ በዛ መልኩ ነው ማገልገል መቻል ያለብን እና ወንድማችን እሸቱ እንግዲህ ይሄ ነው በጣም በጣም ሲቆጨው የነበረው። በተለይ ደግሞ ለዚህ ጉዳይ ደግሞ ሲወጣ የነበረው ወጪ እንዴ አንድ ቤተክርስቲያን ይሰራ ነበረ። በስመ አብ የወጣው ወጪ ቀላል አይደለም፣ ለፍርድ ቤቱ ለራሱ ማለት ነው። አስቡት። እና ይሄ ነገር ተገቢ አይደለም። በተለያዩ ቦታዎች ይኖራሉ ይሄ መከፋፈሎች፣ በተለያዩ ግሩፖች መከፋፈሎች ይኖራሉ። ይሄ ነገር ፍጹም ፍጹም ተገቢ አይደለም። ይሄንን ነገር ማስቆም መቻል አለብን። በየትኛውም ቤተክርስቲያን ስታገለግሉ፣ በየትኛውም ቦታ ቤተክርስቲያን ላይ ሂዳችሁ ስታገለግሉ ይሄ መከፋፈል፣ መለያየት የሚባሉ ነገር በፍጹም በፍጹም ማስቀረት መቻል አለባችሁ። ይህንን መደገፍ የለብንም እና ይህ ነገር መስተካከል መቻል አለበት። በእውነት ወንድማችንን ኮሜዲያን እሸቱ መለሰን ይህ ነገር አሳስቦት በዛ መድረክ ላይ እንድንማርበት እንድናስተካክለው ላስተላለፈልን መልእክት በእውነት ለወንድማችን ቃለ ሕይወት ያሰማልን፣ በአገልግሎት ዘመኑ ቤተክርስቲያን ላይ ያቆይልን። በእውነት ለወንድማችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ይባርክልን። እግዚአብሔር አምላክ ብርታት፣ ጉልበት፣ ጽናት ከዚህ በላይ ጸጋውን ያድልልን ለወንድማችን። ክቡራን ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ ይህንን ይመስላል። ይህንን ፕሮግራም እንግዲህ እንደወደዳችሁትና ከፕሮግራሙ ላይ የተለያዩ መልእክቶችን፣ የተለያዩ መረጃዎችን፣ የተለያዩ ትምህርቶችን እንደወሰዳችሁ ባለሙሉ ተስፋ ነኝ። በቀጣይ በሌሎች ቪዲዮ መለሳለሁ። ይህንን channel subscribe እያደረጋችሁ እንዲሁም ይህንን ቪዲዮ like እያደረጋችሁ እንዲሁም share እያደረጋችሁ ለተለያዩ ሰዎች አዳርሱልን። በቀጣይ በሌሎች ቪዲዮ በሌሎች ፕሮግራሞች እንመለሳለን። እስከዚያው ድረስ መልካም ሳምንት ይሁንላችሁ።